ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የአራት ማዕዘን የዜና እወጃችን ጀምሯል። መሰለ ገብሮት ነኝ። ፕሬዚደንት ሳህለወርቅ ዘውዴ አልጄሪያ ከፈረንሳይ ቅኝ ግዛት የተላቀቀችበት 60ኛ ዓመት የነፃነት በዓል ላይ ተገኝተዋል። ዛሬ ኢትዮጵያና አልጄሪያ በተለያዩ ዘርፎች የረጅም ጊዜ ወዳጅነት ያላቸው ሀገራት ሲሆኑ ይህም የሁለቱ ሀገራት ግንኙነት ይበልጥ የሚያጠናክረው ነው። በ60ኛው ዓመት የአልጄሪያ ነፃነት በዓል ላይም የአፍሪካ ሕብረት ኮሚሽን ኮሚሽነር ሙሳ ፋኪ ማህመትን ጨምሮ የኒጀር፣ ቱኒዚያና ሌሎች ሀገራት መሪዎች ተገኝተዋል። ሪፖርተራችን ፋሲካ እያሌው ተጨማሪ አላት።
ከ130 ዓመታት በላይ በፈረንሳይ ቅኝ ግዛት ስር የነበረችው አልጄሪያ 60ኛ ዓመት የነፃነት በዓሏን ታከብራለች። ታዲያ ለይፋዊ የስራ ጉብኝት እዚህ አልጄሪያ የገቡት ፕሬዝዳንት ሳህለወርቅ ዘውዴ በዚህ የአልጄሪያ የነፃነት ቀን ተገኝተው ታድመዋል። ከአፍሪካ ትልቁን የቆዳ ስፋት ያላትና በነዳጅ ምርቷ የምትታወቀው አልጄሪያ ከኢትዮጵያ ጋር ለዓመታት የዘለቀ የሕዝብ ለሕዝብና በርካታ ዘርፎች ያሉት ወዳጅነት አላት። በቅርቡም የአልጄሪያና ኢትዮጵያ የወዳጅነት ቡድን ተመስርቷል። እነዚህ ሀገራትም ለበርካታ ዓመታት የዘለቀውን ወዳጅነታቸውን ወደ ላቀ ትብብር ለማሳደግ የተለያዩ ጥረቶችንም ሲያደርጉ ይስተዋላል። ለአፍሪካውያንም ሆነ ለመላው ጥቁር ሕዝቦች የነፃነትና አልገዛም ባይነት ተምሳሌት የሆነችው ኢትዮጵያ ዛሬ 60ኛ ዓመት የነፃነት በዓሏን እያከበረች ለምትገኘው አልጄሪያ በፕሬዝዳንት ሳህለወርቅ ዘውዴ ተወክላ እዚህ መገኘት የሁለቱን ሀገራት ግንኙነት ከማጠናከር አልፎ ወዳጅነታቸውንም በብዙ መልኩ የሚያስተሳስር ነው። ለኢቲቪ ፋሲካ አያሌው፣ አልጀርስ፣ አልጄሪያ።
የኢጋድ መሪዎች የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላማዊ አማራጭ ለመፍታት መወሰኑንና አካታች ሀገራዊ ምክክር ለማድረግ ያሳየውን ቁርጠኝነት አደነቁም። 39ኛው የኢጋድ መሪዎች አስቸኳይ ጉባኤ በቀጠናው ሰላምና ደህንነት፣ ኢኮኖሚያዊ ትብብር፣ ድርቅ፣ የጦርነት ጉዳዮች ላይ በናይሮቢ መክሯል። አስማማው ነው።
በኬንያ ናይሮቢ የተካሄደው 39ኛው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ልዩ የመሪዎች ጉባኤ የቀጠናው ሰላምና ደህንነት ጉዳዮችን ጨምሮ ሁሉንም ሀገራት እየፈተነ በሚገኘው ድርቅና የኮቪድ ተግዳሮቶች ላይ ምክክር የተደረገበት ነው። ከ18 ወራት በኋላ መሪዎች በአካል ተገናኝተው በመከሩበት የኢጋድ ልዩ ጉባኤ ላይ ዋና ጸሐፊው ዶክተር ወርቅነህ ገበየሁ እንዳሉት አሁን ቀጠናውን እየገጠሙ ያሉ ፈተናዎችን በጋራ ሆነን መክረንባቸው ለመፍትሄያቸው መስራት ይገባል ብለዋል።
Although we have experienced different challenges.
ምንም እንኳን የኢጋድ ቀጠና በየጊዜው የተለያዩ ችግሮች እያጋጠሙን እየፈታን የመጣንበት ልምድ ቢኖርም፣ አሁንም እንደ ኢጋድ አንድ ቤተሰብ ሆነን ያጋጠሙንን የሰላምና ደህንነት ጉዳዮች እንዲሁም ድርቅና ሌሎች ችግሮችን በጋራ መፍታት ይኖርብናል።
በቀጠናው ሀገራት ሰላምና ደህንነት ጉዳዮች ላይ የመከሩት መሪዎቹም በኢትዮጵያ በሰሜኑ አካባቢ አጋጥሞ የነበረው ጦርነት በሰላማዊ መንገድ እንዲቋጭና ሰብአዊ እርዳታ እንዲዳረስ መንግስት እያደረገ ያለውን አስተዋጽኦ አድንቀዋል።
የኢትዮጵያ መንግስት በሁለት መንገድ፣ አንዱ የሰብአዊ እርዳታ በተሳለጠ ሁኔታ በትግራይ ለሚኖረው ሕዝባችን እንዲደርስ የኢትዮጵያ መንግስት ያደረገውን ጥረት በአድናቆት ተመልክቶታል፣ ኢጋድ ማለት ነው። ሁለተኛ፣ ችግሩን በሰላማዊ መንገድ ለመፍታት በአፍሪካ ህብረት ማዕቀፍ በሰላማዊ መንገድ ለመፍታት ኢትዮጵያ የጀመረችው እንቅስቃሴ በጣም በጣም ጥሩ እንደሆነና ክልሉ ተደጋግፎ ወደ ውጤት እንዲመጣ ማድረግ እንዳለበት የተሰመረበት ነው። እንትኑ ላይ መግለጫው ላይ ራሱ የሰፈረ ነው ማለት ነው።
የደቡብ ሱዳን የሽግግር ሂደት አሁንም ቀሪ ስራዎች እንዳሉበት ገምግመዋል። የሱዳን ውስጣዊ ጉዳይ በሰላማዊ ሁኔታ እንዲፈታም ሁሉም ኃይሎች ምክክር ማድረግ እንደሚገባቸውም ጉባኤው አጽንኦት ሰጥቶ አሳስቧል።
ሱዳን አሁን የውስጥ ችግሮች አሉ። እነዚህም ችግሮች የሱዳን መንግስት በጥንቃቄ እንዲፈታቸው፣ እንደገና የተጀመሩ ሂደቶች እንዳይበታተኑ፣ እንዳይፈርሱ ድጋፍ ማድረግ እንደሚያስፈልገው ክልሉ አባል ሀገራቱም ኢጋድም እንደ ድርጅት ተደጋግፈን ክልሉን ከቀውስ ቀጠናነት አውጥተን ወደ ልማትና ዴሞክራሲ ቀጠናነት ማሸጋገር እንደሚያስፈልግ ዋናው አጽንኦት የተሰጠው ጉዳይ ነበር ማለት ነው። የኢትዮጵያ ተሳትፎም በእነዚህ ጉዳዮች ነው። በዋናነት የሰላምና ጸጥታ ጉዳዮች ላይ ኢትዮጵያ ተሳታፊ ናት።
በቀጠናው ያጋጠመውን የድርቅ አደጋ ለመመከትም ሀገራቱ የአጭርና የረዥም ጊዜ እቅድ በማውጣት በጋራ መስራት እንዳለባቸውም ከስምምነት ተደርሷል።
በጋራ እንደ ክልል፣ እንደ Horn of Africa፣ እንደ አፍሪካ ቀንድ በኢጋድ አማካይነት በተቀናጀ መልክ ካልሰራንበት ውጤታማ ስራ ለመስራት ያዳግታል ተብሎ ዋና አንዱ አጀንዳ ተደርጎ የተያዘው እሱ ነው። በሱ ላይ አብሮ መስራት፣ ከዓለም አቀፍ ሕብረተሰብ ጋር አንድ ላይ መንቀሳቀስ፣ ኢጋድ የማስተባበር ሚናው እንዲወጣ ማድረግ፣ አገሮችም እርስ በርሳቸው እንደዚሁ ተባብረው ይህንን ችግር በጋራ እንዲገፉት እና በቅርብ እየተመካከሩ እንዲሰሩ ተስማምተው የወጡበት ነው።
በጉባኤው በሩሲያና የዩክሬን ጦርነት ምክንያት ወደ ቀጠናው የሚፈሰው የምግብ አቅርቦት ላይ እጥረት መከሰቱ የተነሳ ሲሆን፣ ኮቪድ-19 በጤና ስርዓቱ ላይ የፈጠረውን ጫና እንዲሁም በተወሰኑ አካባቢዎች ያለው ከባድ የጎርፍ አደጋ አሳሳቢ በመሆኑ የተቀናጀ አስቸኳይና ዘላቂ ምላሽ መስጠት እንደሚገባም ተገልጿል።
አሸባሪው ሸኔ በዜጎች ላይ እያደረገ ያለውን ጥቃት ለማስቆም መንግስት እየወሰደ ያለውን እርምጃ ህዝቡ እንዲደግፈው የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ ጥሪ አቀረቡ። ምክትል ርዕሰ መስተዳድሩ በቄለም ወለጋ ዞን ከነዋሪዎች ጋር ውይይት አድርገዋል። የኦቢኤንን ዘገባ ማህሌት ታድል አሰናድተዋለች።
በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ አሸባሪው ሸኔ በንጹሐን ዜጎች ላይ የፈጸመው ጥቃት የቡድኑን የጭካኔ ባህሪ በጉልህ ያሳየ ተግባር መሆኑን ከጥቃቱ የተረፉ የአካባቢው ነዋሪዎች ተናግረዋል። ቡድኑ ሕጻናትን፣ ሴቶችንና አቅመ ደካሞችን ሳይለይ ያደረሰው ዘግናኝ ጥቃት የሰው ልጅ ይፈጽመዋል ተብሎ የማይታሰብና የትኛውንም ብሔር የማይወክል መሆኑንም ነው ነዋሪዎቹ የተናገሩት።
ጭራሽ በቃ ለሰው የማይራሩ፣ ከምንም ብሔርና እንትኖችን የሚያጋጩ እንጂ እኛ አንድን ወገን ተግነው ይሄንን ይሰራሉ ብለን የማንላቸው፣ ምንም የሰው አስተሳሰብ የሌላቸው አስተማሪ ምሁራን፣ አስተማሪ እኮ እዛ ሬሳ ውስጥ የተገደለበት ነው። የትላንትናው ሞት ምሁራን ምንም ፖለቲካ ውስጥ የሌለበት አስተማሪ የሞተበት ነው። እዛ ውስጥ ህጻናቶች፣ ሴቶችን የሚገሉ እነዚህ ኦሮሞንም አማራንም ሌላንም ብሔር የማይወክሉ በቃ እነዚህ አመፀኛ ምንም በዚህ ምድር ላይ ሰው ያልሆኑ ፍጡሮች ናቸው እንጂ እኛ ይሄንን ብሔር ይወግናሉ ብለን አንግም።
Gochaa suukanneessaa irratti uummata kana ajjeese jechuudha.
እነዚህን ሰዎች የገደሏቸው በአሰቃቂ ሁኔታ ነው። የተገደሉት አርሶ አደሮች ናቸው፣ ድሃዎች ናቸው። ከሀረርጌና ከወሎ ነው የመጡት። ህጋዊና መንግስት እዚህ ያሰፈራቸው ሰዎች ናቸው። ምንም ጥፋት የሌለባቸውን የህብረተሰብ ክፍሎች አርሰው ስለኖሩ ብቻ እነዚህ አሸባሪ ኃይሎች የጭካኔ ተግባር ፈጽመውባቸዋል። እኛ ከመንግስት ጋር ሆነን በቁርጠኝነት ይህንን አሸባሪ ቡድን ስንዋጋው ነበር። ወደፊትም እንዋጋዋለን።
ጥቃቱ በተፈጸመበት ቄለም ወለጋ ዞን ሀዋ ገላን ወረዳ ተገኝተው ከነዋሪዎቹ ጋር ውይይት ያደረጉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ በበኩላቸው አሸባሪው ሸኔ ከፖለቲካ ጉዳዮች ጋር ምንም አይነት ንክኪ የሌላቸው ንጹሐን ዜጎች ላይ የፈጸመው ጥቃት የአሸባሪነቱ ማሳያ እንደሆነ ገልጸዋል።
ህጻናቶች፣ ምንም ከፖለቲካ ከምን ጋር ንክኪ የሌላቸው ንጹሐን ዜጎች፣ ምንም ያላደረጉ ዜጎች፣ ይሄ የአሸባሪነትና የእብደት ዋና ማሳያ ነው። ይሄን ልትረዱ ይገባል። ይሄ ኃይል ህዝብ መጨፍጨፍ ከጀመረ ቆይተዋል። በተለይ ከወያኔ ጋር።
መንግስት የቡድኑን እንቅስቃሴ ለመግታትና በዜጎች ላይ የሚደርሰውን ጥቃት ለማስቆም በሸኔ ላይ ጠንካራ እርምጃ መውሰድ መጀመሩን ያነሱት ምክትል ርዕሰ መስተዳድሩ ህዝቡ ከመንግስት ጎን በመቆም አሸባሪ ቡድኑን ለመደምሰስ የሚደረገውን ጥረት እንዲያግዝም ጥሪ አቅርበዋል።
እርምጃ ጀምረናል። በጣም አደገኛ እርምጃ መውሰድ ጀምረናል። ይህንን መቋቋም አቅቶት፣ የጸጥታ ኃይል ፊት ለፊት መቆም አቅቶት ንጹሐንን በየደረሰበት እየሸሸ በደረሰበት እርምጃ እየወሰደበት ነው። ተከታትለን የገባበት ገብተን አስፈላጊውን ሁሉ እርምጃ እንወስዳለን። ለዚህ ደግሞ የእናንተን ትብብር እንፈልጋለን።
አሸባሪው ሸኔ በተለያዩ አካባቢዎች በዜጎች ላይ በተደጋጋሚ የሚያደርሰው ጥቃት በኢትዮጵያውያን ሁሉ ላይ ያነጣጠረ መሆኑንም አቶ አወሉ አብዲ በአጽንኦት ተናግረዋል።
የዲጂታል ዘመን ያመጣውን በረከት ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባይተማመኑበት ባንክ።
የሕዝብ ተወካዮች ምክር ቤት በኢትዮጵያ በዜጎች ላይ የተፈጸመውን ኢሰብአዊ ድርጊቶችን አስመልክቶ የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ አጸደቀ። ምክር ቤቱ በዜጎች ላይ ጉዳት ያደረሱ አካላት በሕግ እንዲጠየቁም አሳስበዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ቶማስ። እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ያጸደቀው የውሳኔ ሀሳብ አለ እና ምንድን ነው የውሳኔ ሀሳቡ? እንዲሁም ተያያዥ መረጃዎችን አብረህ ብታደርሰን።
አመሰግናለሁ። እንግዲህ ስድስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ልዩ ስብሰባውን በዛሬው ዕለት አካሂዷል። በተለይም ልዩ ስብሰባው በዋናነት የሚያተኩርበት በኢትዮጵያ በተለያዩ ቦታዎች ላይ ኢሰብአዊ ድርጊቶችን በመፈጸም ዜጎች ለህልፈት ተዳርጓል፣ የአካል ጉዳት ደርሶባቸዋል፣ እንዲሁም ደግሞ የንብረት ጉዳትም መድረሱ ይታወቃል። በተለያዩ ቦታዎችም ከሰሞኑ እንኳን በቄለም ወለጋ በርካታ ዜጎች የዚሁ ጥቃት ሰለባ መሆናቸው ይታወቃል። ታዲያ የሕዝብ ተወካዮች ምክር ቤት በዚህ ላይ ለምክር ቤቱ የቀረበለትን የውሳኔ ሀሳብ ዛሬ ውይይት አድርጎበት ውሳኔ ሀሳቡን የማጽደቅ ስራ ሰርቷል ማለት ነው። የውሳኔ ሀሳቡን በአጠቃላይ በኢትዮጵያ የዜጎችን ሰላም፣ የዜጎችን ደህንነት ከማስጠበቅ አኳያ መንግስት እየሰራቸው ያሉ ስራዎችን በአግባቡ መስራት አለበት። እንዲሁም ደግሞ በዚሁ በተለያዩ ኢሰብአዊ ድርጊቶች ላይ ተሳታፊ የሆኑ አካላትን ለህግ እንዲሁም ደግሞ ለፍትህ አካላት እንዲቀርቡና በህግ ተጠያቂነትን ከማረጋገጥ አኳያ ስራዎች መሰራት እንዳለባቸው የሚያስገነዝበው አንደኛው የውሳኔው ሀሳብ አካል ነው ማለት ነው። በሌላ በኩል በተለያዩ ምክንያቶች በዚሁ ከዜጎች ጥቃት ጋር በተያያዘ ከቤት ንብረታቸው የተፈናቀሉ ዜጎች እንዳሉ ይታወቃል። እነዚህ ዜጎች መልሶ የማቋቋም እንዲሁም ደግሞ ወደ ቀያቸው የመመለስ ስራም በአግባቡ መሰራት አለበት የሚለው የውሳኔ ሀሳቡ አንደኛው አካል ነው ማለት ነው። ሌላኛው ደግሞ እንግዲህ የዜጎችን ደህንነት እንዲሁም ደግሞ ሰላም ከማስጠበቅ አኳያ መንግስት በትኩረት ከመስራት አኳያ አሁንም የሚጠበቅበትን መስራት እንዳለበት የሚያመላክተው የውሳኔው ሀሳብ አንደኛው ነው ማለት ነው። ሌላኛው በዚሁ አካላትን ለህግ ተጠያቂነት ከማረጋገጥ አኳያ እንዲሁም ደግሞ ለወደፊትም እንዳይደገም ከማድረግ አኳያ አሁንም መሰራት ያለባቸውን ስራዎች በአግባቡ እንዲሰሩ የሚያስገነዝበው የውሳኔ ሀሳቡ አካል ነው ማለት ነው። እንግዲህ እንደሚታወቀው ኢትዮጵያ በፈታኝ ሁኔታ ውስጥ እንደምትገኝ ይታወቃል። ይህንንም ታዲያ ወንድማማቾች እንዲሁም ደግሞ በወንድማማችነት መንፈስ ኢትዮጵያውያኖች ሊያልፉት ይገባል። ይህንንም ወንድማማቾችን ከማጠናከር አኳያም ሊሰራ እንደሚገባ የውሳኔ ሀሳቡ ያመላከተው ሌላኛው ነው ማለት ነው። ታዲያ ይህንን የውሳኔ ሀሳብ አተገባበር እንዲሁም ደግሞ ተፈጻሚነቱን ከማረጋገጥ አኳያ ከሁሉም ብዝሃነትን እያረጋገጠ ከሁሉም አካላት እንዲሁም የሃይማኖት፣ የጾታ እንዲሁም ደግሞ የብሔር ተዋጽኦ የሞላበት ወይም ደግሞ የተካተተበት ኮሚቴ ልዩ ኮሚቴ ተቋቁሞ ይህንኑ እየተከታተለ ለምክር ቤቱ እንዲያቀርብ የሚያደርገው ይሄኛው የውሳኔ አካል ነው ማለት ነው። በዛሬ ዕለት እንግዲህ ወደ 6 እና 7 የሚጠጉ እነዚህ የውሳኔ ሀሳቦች በአጠቃላይ ሕግና ስርዓትን ከማረጋገጥ አኳያ እንዲሁም ደግሞ በዜጎች ላይ ኢሰብአዊ ድርጊቶች የፈጸሙ፣ አረመናዊ ድርጊትን የፈጸሙ አካላት ለሕግ ተጠያቂ እንዲሆኑ የሚያስችል ነው። እንግዲህ እንደሚታወቀው ቀደም ሲል እንዳልኩት በአማራ፣ በአፋር፣ በቤንሻንጉል እንዲሁም ደግሞ በጋምቤላ ክልሎች በጣም ዘግናኝ የሚባሉ ድርጊቶች መፈጸማቸው ይታወቃል። ምክር ቤቱም ይህንኑ ኮንኖ ነው የዛሬውን የውሳኔ ሀሳብ ውሳኔ ቁጥር 10 2014 በሚል በአብላጫ ድምጽ በአንድ ተቃውሞና በአንድ ድምጽ ተአቅቦ በአብላጫ ድምጽ እንዲጸድቅ ያደረገው። ይህም እንግዲህ ተፈጻሚነቱ ለየሚዲያው እንዲሁም ደግሞ ለኢትዮጵያ ሕዝብ የሚቀርብ ይሆናል የተባለው ይህን ይመስላል ያለኝ መረጃ።
አመሰግናለሁ ቶማስ ስለሰጠው ማብራሪያ። የኢትዮጵያና የሱዳን መሪዎች በናይሮቢ ከትናንት በስቲያ ውይይት ማድረጋቸው የሚታወቅ ነው። የኢትዮጵያና የሱዳን መሪዎችም በናይሮቢ ያደረጉት ውይይት የሁለቱን ሀገራት ችግር በውይይት ለመፍታት እድል ሰጥቷል ተብሏል። አሁን የተከሰተው የወሰን ችግር በዘላቂነት ለመፍታት የሚያስችሉ ጉዳዮች ላይም በጋራ ለመስራት ከስምምነት ላይ መድረሳቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ተናግረዋል። ምስክር ስናፍቅ።
ከምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ልዩ ጉባኤ ጎን ለጎን በናይሮቢ የተገናኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የሱዳን የሽግግር ሉዓላዊ ምክር ቤት ፕሬዝደንት ጀነራል አብዱልፈታህ አልቡርሃን በሁለቱ ሀገራት ወቅታዊ ጉዳይ ዙሪያ መክረዋል። በውይይታቸውም በተለይ ሁለቱ ሀገራት ለረዥም ጊዜ ሳይፈታ በቆየው የወሰን ጉዳይ ላይ ችግሮች መኖራቸውን በማመን ይህንን ችግር ለመፍታት በጋራ ለመስራት ከስምምነት ላይ ስለመድረሳቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን ከውይይቱ በኋላ ተናግረዋል።
የወሰን ጉዳይ ረጅም ጊዜ ሲብላላ ያደረ ጉዳይ ነው። በዚህ ረገድ ረዘም ላለ ጊዜ ውስጥ ሳይፈታ መቆየቱ ተግባብቷል።
በቀላሉ ደግሞ ሊፈታ የሚችልበት እድል እንዳለውም ሁለቱም መሪዎች መተማመን ላይ ደርሰዋል። ይህን በተመለከተም ሰፋ ያለ ስራ ሲሰራበት የቆየ በመሆኑ ምክንያት በሌላ ገለልተኛ አካልም ታክሎበት ወይ አፍሪካ ህብረት ወይ የተባበሩት መንግስታት፣ ይሄ ለሱዳን ምርጫ የሚተው ነው። በዚህ ረገድ ሁለቱም ያላቸውን ዝግጁነት ገልጸዋል። የሚቀጥለው ይሄን ሊያሳልጥ የሚችል ኮሚቴ በማዋቀር ወደ ስራ መግባት ይሆናል የሚል እምነት ነው የተፈጠረው።
ችግሮች ቢፈጠሩም እንኳን በአንድ በኩል ችግሮቹን በንግግር ብቻ እንዲፈቱ ማድረግ እንደሚገባ፣ በሌላ በኩል ደግሞ ምንጊዜም የሁለቱን ህዝቦች ረዥም ጊዜ የቆየ የህዝብ ለህዝብ ግንኙነት ታሳቢ መደረግ አለበት የሚለውን የኢትዮጵያን አቋም ጠቅላይ ሚኒስትር አብይ አህመድ ለጀኔራል አልቡርሃን እንደገለጹላቸውም አንስተዋል።
በኢትዮጵያ በኩል ምንም አይነት ችግሮች ቢፈጠሩ ከችግሩ ባሻገር ያለውን የህዝቦቹን ትስስር ግምት ውስጥ በማስገባት ነገሮችን ሰከን ብለን መመልከት አለብን የሚል አቋም ነበረ የነበረን። በሱዳን በኩልም ይህንኑ አጽንኦት እንዲሰጡት፣ በመካከል ላይ ያሉ አልፎ አልፎ ወጣ ገባ የሚሉ መጠራጠሮች ካሉም በቅርብ በመገናኘት በየጊዜው ቶሎ ቶሎ በመነጋገር ያደሩ ችግሮቻችን እልባት ሰጥተን የመጪው ጊዜ ካለፈው ስለሚበልጥ በመጪው ላይ አትኩረን መስራት የምንችልበት ሰፊ አቅም እንዳለን ሁለቱም መሪዎች የጋራ አቋም ይዘዋል።
የታላቁ ህዳሴ ግድብን በተመለከተም ሁለቱ መሪዎች ባደረጉት ውይይት ግድቡ የጋራ ተጠቃሚነትን በሚያረጋግጥ መልኩ ውይይቶች እንዲቀጥሉበትና ተቀራርቦ ለመስራት ከስምምነት ላይ ስለመደረሱም ተነስቷል።
ግድቡ ላይ የጸብ ምንጭ ሳይሆን በጋራ የመልማት አስፈላጊነት ላይ አትኩረው መስራት እንዳለባቸው በዚህ ረገድም መተማመን ላይ ደርሰዋል። ሌላው ሁለቱም ሀገራት ለሁለቱም ሀገር ሰላም እና ለሕዝቦቻቸው ሰላምና መረጋጋት እንዲሁም አብሮ የመልማት አስፈላጊነት ላይ በጋራ መስራት እንዳለባቸው ተማምነዋል።
መሪዎቹ በቀጣይም ሁለቱን ህዝቦች የበለጠ በሚያቀራርቡ ጉዳዮች ላይ ተቀራርበው ለመስራት ከመግባባት ላይ የደረሱ ሲሆን ኮሚቴዎቹም በቅርቡ ይዋቀራሉ ተብሎ ይጠበቃል።
ሁሉም ክልሎች እና ከተሞች ላይ ሰፊ የሆነ የነዳጅ እጥረት ይታያል።
ስለዚህ ምን እርምጃዎች ተወሰዱ?
አቅርቦቱ ላይ ምንም ችግር እንደሌለ አረጋግጠናል።
አሁንም ተሽከርካሪዎች ነዳጅ ማደያ ደጃፍ ላይ ደጅ እየጠኑ ነው። ዜጎች አሁንም ችግር ውስጥ ነው ያሉት።
እስካሁን ባለው የነዳጅ አቅርቦቱን ስናይ እየተሻሻለ መጥቷል። አዲስ አበባ ላይ
እያየን ያለነውን ችግር ካልፈታ አስተማሪነቱ ምኑ ላይ ነው?
ሰፊ የሆነ የነዳጅ እጥረት ይመጣል የሚል ውዥንብሮች አሉ።
ከ200 ቦቴዎቹ ምን ያህሎቹ አስረከቡ? ምን ያህሎቹ ህጋዊና የተባለውን አይነት እርምጃ ተወሰደባቸው?
እንግዲህ አጠቃላይ በየቀኑ ከጅቡቲ ወደ 300 የሚሆኑ in average መኪኖች ይጫናሉ።
በዚህ አይነት ሁኔታ የታለመለት የነዳጅ ድጎማ ተግባራዊ ሲደረግ እንዴት ነው የምትወጡት?
ሌሊት ሌሊት በጀሪካንና በበርሜልም ሲቀዳ አይተናል።
በኦሮሚያ ክልል ቦረና ዞን የተከሰተው ድርቅ በመቀጠሉና መንግስትን ጨምሮ በተለያዩ አካላት ሲደረጉ የነበሩ ድጋፎች በመቆማቸው ምክንያት የድርቁ ተጽዕኖ ለሰው ሕይወት መጥፋት ሰበብ እንዳይሆን ስጋት አሳድረዋል። በቦረና ዞን ድርቅን በዘላቂነት ለመከላከል እየተሰሩ ያሉ የእንስሳት መኖንና በመስኖ ማልማት ስራዎችን እንዲሁም የድርቁን ተጽዕኖ በቀጠለባቸው አካባቢዎች የኢትዮጵያ ቴሌቪዥን ቅኝት አድርጓል። ተመልካቾቻችን በዚሁ በቦረና ድርቅ ጋር በተያያዘ የተለያዩ ዘገባዎችን ይዘናል። ማብራሪያ የሚሰጡ እንግዳም ጋብዘናል። በቅድሚያ ሪፖርተራችን ከውሰን ብርሃኑ ያጠናቀረውን ዘገባ ተከታትለን እንመለስ።
የምንገኘው በኦሮሚያ ክልል ቦረና ዞን ኤልወዬ ወረዳ ውስጥ ነው። እንደ ቦረና ዞን ከወራት በፊት ተከስቶ የነበረው ድርቅ ከ1 ሚሊዮን በላይ እንስሳትን ሕይወት ቀጥፏል። ድርቁን ለመከላከል ከተወሰዱ እርምጃዎች ውስጥ ደግሞ ይህ የምትመለከቱት አካባቢ ያለውን የውሃ ጸጋ በመጠቀም በ350 ሄክታር መሬት ላይ እየለማ ያለ የእንስሳት መኖ ነው። እንግዲህ ይህ ድርቅን በተከታታይነት ለመከላከል ከሚደረጉት ጥረቶች ውስጥ አንዱ ነው ማለት ይቻላል። በዚህም በዓመት ከ100,000 በላይ እስር የእንስሳት መኖን ማምረት ይቻላል። ይህም እንደ መልካም ተሞክሮ ተወስዶ በሌሎች አካባቢዎችም ሊሰፋ የሚችል ድርቅን የመከላከያ መንገድ መሆን ይችላል።
መስራት ያለብን ለአርብቶ አደሩ እንደዚህ የውሃ አጋጣሚዎች ባሉበት እንዲህ አይነት የሳር ዝርያዎችን ቶሎ መድረስ የሚችሉ፣ ይሄንን ecology ወይም የአየር ባህሪ መቋቋም የሚችሉትን የዘር ዝርያዎችን አምጥተን ዘርተን ይህንን አርብቶ አደር መታደግ አለብን ነው ትልቁ ስራ ማለት ነው። ይሄ እንግዲህ ወደ ሌሎች ወረዳዎች፣ ወደ ሌሎች አካባቢ መስፋፋት ያለበት ስራ መሆኑን ነው እዚህ ጋር ማየት ያለብን።
በቦረና ዞን ድርቅን ለመከላከል እየተሰሩ ካሉ ስራዎች በመስኖ የእንስሳት መኖን የማልማት ስራ አይተናል። እንግዲህ አሁንም እንግዲህ በቦረና ዞን ያለው የድርቅ ሁኔታ አስከፊ በመሆኑ በተለይም በዝናብ ባልዘነበባቸው አካባቢዎች የሚገኙ እንስሳትና ከዚህ በፊትም ብዙ እንስሳት የሞተባቸው እነዚህ የቀሯቸውን ለማትረፍ ከቦረና ዞን ሜጋ ከሚባል ከዚህ አሁን ካለንበት 60 ኪሎ ሜትር እንደዚህ እየተጓዙ አግኝቻቸዋለሁ። አሁን ወደፊት ገና 60 ኪሎ ሜትሮችን የተሻለ የግጦሽ ሳር ወዳለበት አካባቢ ፍለጋ እየሄዱ ነው ያገኟቸው። ያም በጥቅሉ ከ100 ኪሎ ሜትር በላዮችን ተጉዘው እነዚህን እንስሳቶቻቸውን ለማትረፍ የሚያደርጉት ጥረት ነው። ይህም አሁንም የድርቁ ተጽዕኖ የከፋ ስለመሆኑ በቂ ማሳያ ነው።
እየተሰደድን ያለነው በአካባቢያችን ያለው ድርቅ በመቀጠሉ ነው። ከነበሩን 320 በላይ ከብቶች የቀሩት እነዚህ ሰባዎቹን ለመታደግ ነው ውሃና ግጦሽ ፍለጋ ወዳለበት ያቤሎ አካባቢ እየሄድን ያለ ነው። እንስሳቶቹን ትተህ ሰው እንኳን የሚበላው በማጣቱም ራሳችንንም ጭምር ለማትረፍ መሰደድን መርጠናል።
የተወሰነ አካባቢዎችን ዝናብ አልፎ አልፎ ከመጣሉ የተነሳ እርዳታ የተባለው በተሳሳተ መረዳት ቦረና ዝናብ ዘንቧል ተብሎ ተቋረጠ። አሁን ምንም ዘንቦ ከመሬት የበቀለ ባለመኖሩ የቀረውም እንስሳ በጣም በአስጊ ሁኔታ ነው ያለው። ስለዚህ የሰው እርዳታ፣ የእህል እርዳታ ካልመጣላቸው፣ ለቀረውም እንስሳ የእንስሳት መኖ ካልታሰበበት በጣም አስቸጋሪ ነው።
እነዚህ የምትመለከቷቸው ከቦረና ዞን የተለያዩ አካባቢዎች በድርቁ ምክንያት እንስሳቶቻቸውን ጨርሰው የተፈናቀሉ በዚህ መልኩ ቤት እየሰሩ እየሰፈሩ ያሉ 3233 የሚጠጉ የቦረና ዞን አርብቶ አደሮች ናቸው። እንግዲህ ከቦረና ዞን ባገኘነው መረጃ መሰረት ዝናብ በአግባቡ ባለመዝነቡ ምክንያት አሁንም የእንስሳት መኖ እጥረት እንዳለ ይታያል። ከዚህ ጋር በተያያዘ እንግዲህ ብዙ እንስሳትንና የሰው ሕይወት ላይ ጉዳት ከማድረሱ በፊት ቦረና ትልቅ ትኩረትን ይሻል። ለኢቲቪ ኮሰን ብርሃኑ ዱብሉቅ።
አው ከዚሁ ጋር በተያያዘ እንግዲህ በቦረና ዞን በድርቁ ሳቢያ በመቶ ሺዎች የሚቆጠሩ አርብቶ አደሮች ለከፋ ችግር ተጋልጠው ወደ ተለያዩ አካባቢዎች ሰደው እንደነበረም ይታወቃል። ለአርብቶ አደሮቹ በወቅቱ ድጋፍ ይደረግላቸው እንጂ የድርቁ ተጽዕኖ ሲቀጥል ሰብአዊ ድጋፍ በመቆሙ ምክንያት ለከፋ ማህበራዊ ቀውስ ከመደረጋቸውም በላይ በድርቁ ምክንያት ሕይወት እንዳያልፍ ስጋት እንዳላቸው ይገልጻሉ። ሪፖርተራችን ኮሰን ብርሃኑ በድጋሜ በድርቁ ምክንያት ከ3000 በላይ አባወራዎች በስደት ከሰፈሩበት ዱቡሉቅ ከተማ ተገኝቶ አነጋግሯቸዋል። እስኪ ያሉትን ደግሞ ተከታትለን እንመለስ።
እዚህ ያመጣን ችግር ከብቶቻችን በድርቁ ምክንያት አልቀውብን ባዷችንን በመቅረታችን ነው። በዚህ ምክንያት የምንበላው አጥተን ልጆቻችንን እንኳን ትምህርት መላክ ባለመቻላችን ድጋፍ ፍለጋ ከ100 ኪሎ ሜትሮች በላይ ተጉዘን ነው እዚህ ያለ ነው። ቦረና የሰው እጅ አይቶ አያውቅም። ያለቁት ከብቶቻችን ብዙ ነገሮቻችን በመሆናቸው ዛሬ ለልመና ተጋልጠናል። ሰዎች መጥተው ይጠይቁናል። ነገር ግን የተደረገልን ድጋፍ የለም። ከዛሬ በላይ ነገ በጣም ያስፈራል።
አስጨንቆ ያሰደደን ጉዳይ የከብቶቻችን እልቂት ነው። የምንበላው የምንቀምሰው ስናጣ ለሕይወታችን ሰጋን። ድሮ ልጆቻችን ሲርባቸው እንኳን ሂዱና አልባችሁ ወተት ጠጡ ብለን ነበር የምንልካቸው። ዛሬ ግን እሱ የለም። ምንም የሚበላ ነገር ባለመኖሩ የሰው ሕይወት እንዳይቀጠፍ እየፈራን ነውና መንግስት ይህንን አይቶ ቢደርስልን እንላለን።
300 ከብቶች የነበሩትና ብዙ ቤተሰብ ያስተዳድር የነበረ አሁን አንድም አጥቶ እንዲህ ተሰዶ ለችግር ተጋልጧል። እኔ በበኩሌ 150 ከብቶችና ከ100 በላይ ፍየልና በጎች አጥቼ ከነ ልጆቼ ባዶ እጅ ቀርቻለሁ። እዚህ ከሰፈርኩ 3 ወር ቢሆነኝም ምንም ድጋፍ የሚሆን መፍትሄ አላገኘውም። ድርቁ ደግሞ አሁንም ቀጥሏል። በዚህ ምክንያት አሁን ራሱ አቅም አጥተውና ታሞ የተኙ ብዙ አሉ። መንግስት ይህንን አውቆ ፈጣን ምላሽ እንዲሰጠን እንፈልጋለን።
ከብቶቼን ሙሉ ለሙሉ አጥቻለሁ። አሁን የምበላው በማጣቴ በዚህ እርጅናዬ ላይ የጤና ችግርም ስላለብኝ ሌላ ተጨማሪ ጉዳት ሆኖብኛል። እኔስ እዚህ መጥቻ አርፌያለሁ። አሁን ከመጣንበት ያሉ አሉ። እነሱ ምን እንደሆኑ አላውቅም።
አሁን ደግሞ ወደ ቦረና ዞን አስተዳደር ዞን አምርተናል። የድርቁ ተጽዕኖ አሁንም በመቀጠሉ በወቅቱ ከተሰደዱ ከ13 ሺህ በላይ አባወራዎች በተጨማሪ ሌሎችም ወደ ተለያዩ አካባቢዎች እየተሰደዱ መሆኑን በኦሮሚያ ክልል የቦረና ዞን አስተዳዳሪ ጃርሶ ቦሩ ተናግረዋል። ድጋፉ በመቋረጡ የሰው ሕይወት እንዳይጠፋ ተከላክለን ያለፍነው ወቅት ዛሬ ትልቁ ስጋት ስለመሆኑም ለኢትዮጵያ ቴሌቪዥን ጠቁመዋል። ስጋቱን መነሻ በማድረግም ጥናት በማካሄድ ሪፖርት መደረጉን ነው የተናገሩት።
አሁን በዚህ ሰዓት ዝናብ ነው፣ ቦረና ዝናብ ዘንቧል ተብሎ ነው የሚገመተው።
ግን ሰባት ወረዳዎች ላይ water rationing እያቀረብን ነው። ስለዚህ ይህም ወደ ከፋ ችግር እየወሰደን ያለ መሆኑ የሚያመላክት ነገር ነውና ስለዚህ አሁንም ወደፊት ያለን በጣም ከፍተኛ ፍራቻ ነው ያለ። ስለዚህ በጣም ምርትም ስለማይጠበቅ ህብረተሰቡ ከድርቅ በላይ ወደ ራብም ሊከሰት ይችላል እኛ ዞን ላይ ብለን እንፈራለን። ስለዚህ assessment አካሂደናል። Assessment አካሂደን በጥምር ኮሚቴ ሪፖርቱን ለመንግስት አቅርበናል።
እርሳቸው እንደሚሉት የቦረና አርብቶ አደር ከድርቁ ጋር ተያይዞ ከ1 ሚሊዮን በላይ ከብቶችን አጥቷል። ይህም በግምት ከ10 ቢሊዮን ብር በላይ የሚገመት ኪሳራ ደርሷል ብለዋል። በጸጥታ ችግር ምክንያት መንገድ በመዘጋቱ ለ2 ወራት ድጋፉ መቋረጡን ገልጸዋል። አሁን ለህዝቡ ለመድረስ እንደ ዞን እንቅስቃሴ መጀመሩን ነው እየተናገሩ የሚገኙት። ያሉት እንደሞ ተካተል እንመለስ።
መንግስት በጣም በከፍተኛ ነው በዚህ ድርቅ ውስጥ ህብረተሰቡን ስረዳ ሲያግዝ የነበረ። 527,000 ህዝብ ነው በመንግስት እርዳታ የሚተዳደር። በድርቅ ምክንያት 13,000 አባወራዎች ነው total loss ያለውን ሀብት ሁሉ ያጣው። እስካሁን በዩኒሴፍ፣ በተለያዩ አጋር ድርጅቶች ያቀረብነው የረዱት አሉ። ግን በመሀል ከጸጥታም አንጻር እርዳታ እንደተለመደው እየመጣ አይደለም። ቆሞ ነበረ ለ2 ወር ማለት ነው እርዳታው። በዛ ምክንያት gap ተፈጥሯል። እሱም gap አሁን ተስተካክላል። እኛም ከመጋዘን ያለውን ነገር ከተለያየ proposal ጽፈን ከ NGO እየሰበሰብን ለነሱ በቅርብ እናቀርባለን።
ይህንኑ የቦረና ዞን ድርቅ ጉዳይ አልቋጭነውም፣ እንግዳ ጋብዘንበታል። በዚሁ ጉዳይ ላይ መረጃ እንዲሰጡን የአደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ አይድሩስ ሀይሽርን እዚህ ስቱዲዮአችን ጋብዘናቸዋል። እንደምን ዋሉ? እንግዲህ ብዙዎቹን ዘገባዎች ተከታትለናል እና የባሌ የቦረና ዞን ድርቅ እጅግ አሳሳቢ እየሆነ መጥቷል እና በተለይ የባሌ ዞን በድርቅ ተያያዥ ስጋቱ ላይ ያለውን ሪፖርት ማቅረቡን በዜናውም ሰምተናል። እንደው ለዚህ ለስጋቱ ሪፖርት እንደው የእናንተ ምላሽ ምንድን ነው?
ጥሩ ነው። በሚዲያ ላይ እንዳየነው ቦረና ዞን እንግዲህ በተለያዩ የተፈጥሮና ሰው ሰራሽ አደጋዎች ከተጠቁት የኦሮሚያ ዞኖች አንዱ ነው። በአሁኑ ሰዓት በመደበኛ ተረጂ ወደ 351,963 ተጎጂዎች አሉ። ወደ 976,944 ተፈናቃይ፣ እንደገና በአዲሱ ድርቅ ደግሞ በተጨማሪ የሀገያ ዝናብ ባለመዝነቡ ወደ 405,244፣ በጥቅሉ ቦረና ዞን ወደ 1.7 ሚሊዮን ሕዝብ በአሁኑ ሰዓት በከፍተኛ አደጋ ለችግር ተጋልጦ የሚገኝ ዞን ነው። በዚህ አካባቢ እንግዲህ እንደ ኢትዮጵያ አደጋ ስጋት አመራር ኮሚሽን ብዙ ስራዎች ተሰርተዋል። በመጀመሪያ ድርቁ እንደደረሰ መጀመሪያ የሚያጠናትን የአካባቢውን አጠቃላይ ሁኔታ የሚያጠና ቡድን ተልኮ ነበረ። ይሄ ቡድን አጠቃላይ ያለውን በቦረና በተለይ የከብት መኖ ላይ ያስከተለውን ችግር ጋር ተያይዞ ከሰዎችም ድጋፍ ጋር አያይዞ ሙሉ ጥናት አቅርቦናል። በዚህ ጥናት ቡድኑ ባቀረበልን ጥናት መሰረት አስፈላጊው ድጋፍ እንዲደረግ ተደርጓል። በዚህ መሰረት እንግዲህ እስካሁን በቦረና ዞን ወደ 288,711 ኩንታል የተለያዩ ምግቦች፣ አልሚ ምግቦች፣ የህፃናት ለሚሆኑ ወተት፣ በተለየ በተለያዩ ሚነራል የበለጸገ ምግቦችንና አጠቃላይ ለህብረተሰቡ የሚያስፈልገውን የተለያዩ የምግብ አይነቶች እንዲደርሱ ተደርጓል።
መቼ ነው የሰጣችሁት?
ይህንን እስካሁን ከ2013 ሐምሌ ጀምሮ እስካሁን ያለው።
እስከ መቼ ወር?
እስካሁን
እስከ መቼ? አሁን ሪፖርተሩ እኮ እዛ ሄዶ አሁን በመንግስት ጨምሮ በተለያዩ አካላት ሲደረጉ የነበሩ ድጋፎች ቆመዋልና ስጋት ነው እያለ ነው።
እሱ ሊመጣበት ነው። ትክክል ነው። እስካሁን እስከ 2 ወር አካባቢ ይሆናል። አሁንም አልቆመም። ግን ምንድነው አልፎ አልፎ የጸጥታ ችግር ስላለ መኪኖች መሄድ በሚገባቸው በተለይ በጉጂ አቋርጦ ስለሚሄዱ መሄድ አልቻሉም እንጂ ድጋፉ እስከ ዛሬው ድረስ እስካሁኑ ድረስ እየሄደ ነው። ነገር ግን ሙሉ በሙሉ እየሄደ ነው ማለት አይቻልም። ለምን ብዙዎቹ አካባቢ ቅድም ከክልሉም የዞኑ አስተዳደር እንደሰማ ነው የጸጥታ ችግር አለ። መኪኖች መሄድ አልቻሉም። ሲሄዱም በመንገድ ላይ እንግዲህ በእነዚህ ጸረ ሕዝብ ኃይሎች እህል ይወሰዳል፣ መኪኖች ይቃጠላሉ። በዚህ ምክንያት ነው ይሄ ችግር ደግሞ ከ2 ወር ወዲህ የተከሰተ ችግር ስለሆነ ከ2 ወር በፊት ሙሉ በሙሉ ምንም አይነት እንከን ሳይኖር ሲደረግ እሱ ብቻ አይደለም፣ በ cash ም በአይነት ነው። ይሄ በምግብ በተለያዩ ቁሳቁስና በተለያዩ የምግብ አይነቶች የሚደረገው ድጋፍ እንደቀጠለ ሆኖ ለቦረና ዞን በ cash ብቻ እዛ አካባቢ ህዝቡ እንዲጠቀም ወደ 238 ሚሊዮን 179,350 ብርን በድጋፍ ተሰጥቷል። ቅድም ከገለጽኩት 288,711 ኩንታል የተለያዩ የምግብ አይነቶች ውጭ ማለት ነው። ነገር ግን አሁንም ይሄ ችግር ከተከሰተ በኋላ አንጻራዊ ሰላም እየተከሰተ ስለሆነ በተለይ የዕለት ደራሽ ትራንስፖርት ድርጅት የሚባለውን ድርጅት እዛ ላይ መድበን በከፍተኛ ርብርብ እያደረግንበት ይገኛል። ይሄም 2 ወር ሙሉ አይደለም፣ የተወሰኑ ጊዜዎችን የመቆራረጥ አለ። በጸረ ሰላም ኃይሎች ይቆራረጣል፣ እውነት ነው። ከዛ ውጭ ግን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አንድም ጊዜ ያቋረጠበት የለም።
ስለዚህ አሁን ስጋታቸውን ለመቀልበስ ምን አይነት አስቸኳይ የመፍትሄ አቅጣጫዎች ተቀምጠዋል? ሌሎች ያሉ የእናንተ አማራጮችም ካሉ ቢገልጹ።
በጣም ጥሩ ነው። በእኛ በኩል አሁን ቀሪዎቹን ያልደረሳቸውን የምግብ አይነቶች የማጠናቀቅ ጨርሶ የማድረስ ስራ እየሰራን ነው። በሁለተኛው ደግሞ በእኛ በኩል አሁን የታቀደው አንድ ቡድን እዛ ተመድበው አሁንም እነዚህ ያልደረሳቸው አንጻራዊ ሰላም ያላቸው አካባቢዎች ምግብ ከሻሸመኔና ከአዳማ ማዕከላዊ መጋዘኖቻችን ሳያቆራርጥ በዚህ በተመደበው የትራንስፖርት ድርጅት እንዲደርስ እያደረግን ነው። ለዚህም በአሁኑ ሰዓት እንግዲህ አጠቃላይ ፕላኑን ጨርሰን ወደ ስራ ገብተናል። አሁንም እየሄደ ነው። በዚህ ሰዓትም አሁንም እየተንቀሳቀሰ ነው።
ስለዚህ ስጋቱን ማቃለል ይቻላል።
ስጋቱን ማቃለል ይቻላል። ምንም አይነት ስጋት የለም። ምንም አይነት የሰላም ጉዳይ ከተረጋገጠ፣ በተለይም ሰላሙ ካለ ምንም አይነት ነገር የለም። እኛ ሊታወቅ የሚገባው እንደ መንግስት፣ እንደ ኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ቦረና ከባህል አንጻር አያይዞ ብዙ ነገሮችን አያገንም። ለዚህ ብለን መንግስት የራሱ ትኩረት ያደርጋል። እዛ አካባቢ ላይ የተለየ ትኩረት በባህሉ አይገልጽም። እንዲሆኛለሁ፣ እንዲህ ተበድያለሁ ብዙም አይልም ህዝቡ። ስለዚህ እኛ ለዚህ ይሄንን ለማከላከል ስንል ከክልሉ ጋር ቀጥታ ነው። እኛ እንደ ፌዴራል ከክልል ጋር ቢሆንም even ከዞን ጋር ቀጥታ ነው የምንገናኘው። እኛ ከእነሱ ጋር እየተገናኝ ምን ችግር አለ፣ ምን አጋጠማችሁ የሚለውን ነገር እየተከታተልን ስለሆነ አሁንም ያንኑ ማዕከል ያደረገ ፕላን እቅድ ያዘጋጀ ስለሆነ ስጋቱ አይኖርም የሚል ለማረጋገጥ ነው።
አቶ አይደሮስ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሜ እናስታውሳቸው። የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ችግር በሰላማዊ አማራጭ ለመፍታትና አካታች ሀገራዊ ምክክር ለማድረግ ያሳየውን ቁርጠኝነት የኢጋድ መሪዎች አደነቁ። የሕዝብ ተወካዮች ምክር ቤት በኢትዮጵያ በዜጎች ላይ የተፈጸመውን ኢሰብአዊ ድርጊቶችን አስመልክቶ የቀረበለትን የውሳኔ ሀሳብ በአብላጫ ድምፅ አጸደቀ። በኮሎምቢያ በቅርቡ በተካሄደው ሀገራዊ ምርጫ የተመረጡት አዲሱ ፕሬዚደንት ጉስታቮ ፔትሮ ELL እየተባለ ከሚጠራው ብሔራዊ ነፃ አውጪ ሽምቅ ተዋጊ ጦር ጋር የሰላም ድርድር እንዲደረግ ጥሪ አቀረቡ። ዜናዎቻችን ይቀጥላሉ። በጌዲዮ 42 ሚሊዮን የእንሰት ችግኝ እንደሚተከል የዞኑ ግብርና መምሪያ አስታወቀ። በዞኑ ቀደም ብሎ በተጀመረው 100 የእንሰት ችግኝ በአንድ አርሶ አደር የመትከል ንቅናቄም የአፈር ማዳበሪያን በመጠቀም የእንሰት ችግኞችን በስፋት ይተከሉ መሆኑን አርሶ አደሮቹ ተናግረዋል። ይመራድ
አቶ ወርቁ ወረራይ በደን ውስጥ የጥምር ግብርና በሚታወቀው የደቡብ ክልል ጌዲኦ ዞን ዲላ ዙሪያ ወረዳ አርሶ አደር ናቸው። አርሶ አደር ወርቁ የሚኖሩበትን ጨምሮ በአብዛኛው የደቡብ ክልል አካባቢዎች እንሰት ከፍተኛውን የምግብ ዋስትና ድርሻ ይይዛል። ይሁንና ከቅርብ ጊዜ ወዲህ በጌዲኦ ዞን የእንሰት ሰብል ሽፋኑ እየቀነሰ በመምጣቱ ወደ ነበረበት ለመመለስና ሽፋኑን ለማሳደግ ሲባል በዞኑ ይፋ በተደረገው አንድ አርሶ አደር 100 የእንሰት ችግኝ የመትከል ንቅናቄ አርሶ አደር ወርቁ ወረራይ ከዚህ በፊት ከነበራቸው በተጨማሪ የእንሰት ችግኞችን እየተከሉ ነው።
እርሻዬ ውስጥ አሁን እኔ አጠቃላይ በሚጠቀማቸው ሰብሎች artificial ማዳበሪያ አልጠቀምም። የሚጠቀመው original ኡን ነው። ኮምፖስት የአፈር ማዳበሪያ የሚባለውን በተነገረን በባለሙያ በሰለጠንኩት መሰረት እሱን ነው የሚጠቀመው። እንሰትንም አሁን በእንደዚህ ነው። በሱ አሁን ሲሰራ ድሮ በተለምዶ ዝም ብለን ተክለን ስንጠቀም ከነበረበት በጣም አሁን ፍጥነቱ የእድገቱ ፍጥነት በጣም ልዩ ነው። በእንደዚህ ነው አሁን ትኩረት ሰጥቼ በርቀት በመስመር በርቀት ርቀትን ጠብቆ ቡናውንም እንዳይጎዳ እንሰቱም ደግሞ በቡናም እንዳይጎዳ በማድረግ በእንደዚህ ነው እየተጠቀምኩ ያለሁት።
ሌላኛው በዞኑ የዲላ ዙሪያ ወረዳ ሽገዶ ቀበሌ አርሶ አደር የሆኑት ዳንኤል ሾጦጦ የአፈር ማዳበሪያን በመጠቀም 2000 የእንሰት ችግኞችን መትከላቸውን ነው የሚናገሩት።
እየበላን ያደግንበት እንሰት ነው። ቆጮ ያሳደገንም እሱ ስለሆነ እኔ አሁን በእንሰት ምርት ላይ ስራ ከጀመርኩ ወደ 5 ዓመት ይሆነኛል። ቢያንስ በትንሹ አንድ 10,000 ያላነሰ እንሰት አለኝ ብዬ አስባለሁ። አሁን ተክዬ አድርሻለሁ ማለት እችላለሁ። እና ዘንድሮ ላይ ደግሞ የዞኑ መንግስት እና የወረዳው ግብርና እንሰት ምርት ላይ እና ቡና ላይ ትኩረት ሰጥቶ በጣም እየሰራ ስለነበረ በትንሹ እኔ አንድ 2000 እንሰት ተክያለሁ ዘንድሮ።
በጌዲኦ ዞን ከ40 ሺህ ሄክታር መሬት በላይ የሚሆነው በእንሰት የተሸፈነ መሆኑን የዞኑ ግብርና መምሪያ ገልጿል። ታዲያ ዞኑ ከዚህ በላይ እንሰትን የማልማት አቅም ያለው በመሆኑ በዚህ ዓመት ብቻ 42 ሚሊዮን የእንሰት ችግኞችን የመትከል ንቅናቄም ቀደም ብሎ በበልግ ወቅቱ መጀመሩን የግብርና መምሪያው አስታውቋል።
ከቅርብ ጊዜ ወዲህ potential ኡ እየቀነሰ ስለሆነ ይህንን restore የማድረግ ስራ ለመስራት ባደረግነው ጥረትና መግባባት 100 የእንሰት ችግኝ በአንድ አርሶ አደር ፕሮግራማችን ወይ ፕሮጀክታችን እስከ 42 ሚሊዮን ችግኝ የእንሰት ችግኝ መትከል አለብን ብለን ነው ያዝነው። ስለዚህ በማዛ ተከላ ብቻ በአሁኑ ሰዓት ላይ 32 ሚሊዮን ችግኝ አካባቢ እንደ ዞን ተክለናል ማለት ነው። ስለዚህ ሰፊ እንቅስቃሴ ነው ያለው። ቀጣይ ሐምሌ ተከላ ውስጥ ቀሪዎቹ ይተከሉና almost የዘንድሮም ፕሮግራም fully achieve እናደርጋለን ማለት ነው ከእንሰት ልማት ስራችን ጋር ተያይዞ።
የግብርና ልማት ስራችን ለምግብ ዋስትናችን በሚል መርህ እየተካሄደ የሚገኘው የእንሰት ችግኝ ተከላው በጌዲኦ ዞን የምግብ ዋስትናን የማረጋገጥ ስራም ተደርጎ የትኩረት አቅጣጫ ሆኗል።
ወጣቶች ለጥፋት ኃይሎች መሳሪያ ከመሆን ተቆጥበው በሀገር ግንባታ ላይ ተሳታፊ መሆን እንዳለባቸው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ሲሜ ገለጹ። በብልጽግና ፓርቲ ወጣቶች ሊግ አስተባባሪነት የአረንጓዴ አሻራና የክረምት በጎ ፍቃድ ማስጀመሪያ በደብረ ብርሃን ተካሂደዋል። ሙሉ ግርማይ።
ኢትዮጵያ ባለፉት 3ና 4 ዓመት ውስጥ በውስጥና በውጭ ኃይሎች እንዲሁም ተፈጥሯዊ በሆኑ በርካታ ፈተናዎች እንደገጠሟት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፖለቲካና ሲቪክ ማህበራት ዘርፍ ኃላፊ ሚኒስትር ዶክተር አለሙ ሲሜ ተናግረዋል። ያጋጠሙ ያሉ ፈተናዎችን በተባበረ ክንድ በመመከት ሀገራዊ ልማት ስራዎችን ማስቀጠል ይገባልም ብለዋል። ከሀገራዊ ልማት ስራዎች መካከልም ወጣቶች የሚያከናውኑት የአረንጓዴ አሻራ መርሃ ግብር አንዱ መሆኑንም ጠቁመዋል።
የተፈጥሮውን ደን በመትከል ስነ ምህዳራችን የተስተካከለ እንዲሆን እናሸንፈዋለን። ሰው ሰራሹን የሀገር ውስጥ ባንዳዎችንና የውጭ ጠላቶቻችንን ኢትዮጵያኖች እነሱ ሆን ብለው ከፋፍለው እርስ በርስ እንድንጨራረስ፣ ወንድም በወንድም ላይ፣ እህት በእህት ላይ፣ ቤተሰቡ በቤተሰብ ላይ እንዲነሳና ትኩረታችንን ከብልጽግና መንገዳችን ላይ እንድናነሳ ሆን ብለው የሚሰሩትን ስራ አውቀንባቸው አንድነታችንን አጠናክረን በሰላም ከመጡ በሰላም፣ ሰላም እምቢ መንገድ እምቢ ካለ ደግሞ ልክ እንደለመድ ነው ጠንካራ የእሳት አሎሎ ክንዳችንን አሳርፈን በሚገባቸው ቋንቋ እያስተማር የብልጽግና ጉዟችንን እንቀጥላለን።
የውስጥ ባንዳዎችና የውጭ ጠላቶች በኢትዮጵያ ላይ ሲነሱ በዋናነት እንደ መሳሪያ የሚጠቀሙት ወጣቶችን መሆኑንም ዶክተር አለሙ ሲሜ ተናግረዋል። ወጣቶች ከዚህ ድርጊት በመቆጠብ ሀሳባቸውን በሰለጠነ መንገድ ሀገሪቱ ባዘጋጀችው እንደ ሀገራዊ ምክክር መድረክ ላይ ሀሳባቸውን ማንሳት እንዳለባቸውም ገልጸዋል።
ለኢትዮጵያ የተሻለ ሀሳብ ካለን ሀሳቡን ወደ ጠረጴዛ ዙሪያ ማምጣት ነው ያለብን። ጠመንጃ ይዞ ህይወት መቀጣጠፍ ጊዜ ያለፈበት ነው። ጠላቶቻችን ይሄን የሚያደርጉት እግዚአብሔር የሰጠንን ጸጋ፣ አምላክ የሰጠንን ጸጋ እንዳንጠቀም ነው።
የብልጽግና ፓርቲ ወጣቶች ሊግ አስተባባሪነት በደብረ ብርሃን ከተማ የተጀመረው አራተኛው የአረንጓዴ አሻራ መርሃ ግብር በአጠቃላይም ከ6.3 ሚሊዮን በላይ ወጣቶች እንደሚሳተፉም ተገልጿል።
በአጠቃላይ
ከላና ሌሎች 10 ዘርፎች ላይ በበጎ ፍቃድ ወጣቶች እንደሚሰሩም ተነስቷል።
በዚህ መርሃ ግብር 12 ያክል የተለያዩ የበጎ ፈቃድ ስራ የሚከናወንባቸው መስኮች ተለይተው ከባለፉት 2 ወር ጀምሮ እስከ ቀበሌ ድረስ ባለን መዋቅራችን ዝግጅት ስናደርግ ነው የቆየ ነው። አሁን ዝግጅታችንን አጠናቀናል። በየደረጃው የክረምት የበጎ ፈቃድ ስራ ላይ የሚሰማሩ አባላቶቻችንና ደጋፊዎቻችንን ጨምሮ 6.3 ሚሊዮን ወጣቶች ዝግጁ ሆነዋል።
የብልጽግና ፓርቲ ወጣቶች ሊግ ማዕከላዊ ኮሚቴ በደብረ ብርሃን ከተማ ስብሰባውን ያደረገ ሲሆን በ2015 ዓ.ም. ከመስከረም 25 እስከ 30 ድረስ ባለው ጊዜ ጠቅላላ ጉባኤውን እንዲያካሄድም አቅጣጫን አስቀምጠዋል።
በአማራና በቤኒሻንጉል ክልሎች አዋሳኝ አካባቢዎች በተረጋገጠው ሰላም አካባቢው ወደ ነበረበት ተመልሷል። የሁለቱ ክልሎች የጸጥታ ኃላፊዎችና የአዋሳኝ ዞኖች አመራሮች በሰላሙ ዙሪያ በእንጅባራ ከተማ መክረዋል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የሕዝቦችን አንድነት በመልካም ግንኙነት ለማሻገር በሚደረገው ርብርብ የአመራሩ ሚና ወሳኝ ነው ብለዋል።
አመራሩ አመለካከት ላይ፣ የጋራ አንድነት ላይ፣ ጥርጣሬ ማስወገድ ላይ፣ የጋራ ተጠቃሚነት ላይ መስራት በጣም ወሳኝ ነበር ማለት ነው። ስለዚህ ከአመራሩ ላይ በመሰራቱ ህዝቦችን ወደ አንድ ለማምጣት ምን ማቀድ አለብን የሚል አቅዶ በጋራ እየተገናኘ እንዲመራ ማድረግ ስራ ተሰራ። ቀጥሎ የሀገር ሽማግሌዎችን በመተከል ከዛሬ 3 ወር በፊት ቁጭ ብለን እንድንነጋገር ውይይት እንድናደርግና ወጣቱን ማህበረሰቡን የህዝብ ለህዝብ ግንኙነት ሰፋ ያለ የገበያ፣ የኢኮኖሚ፣ የልማት ትስስር እንዲኖራቸው ሰፋ ያለ ስራ እንዲሰሩ አቅደን ለፈጻሚ አካላት ሰጠን። አሁን ላይ ይሄ በመሆኑ አካባቢው እነዚህ ተጎራባች 16 15 ወረዳዎች የቤንሻንጉል ጉሙዝም የአማራ ክልል ወረዳዎች የሰላም እጦት በእጅጉ ቀንሷል። በሰላም የህዝቦች አንድነት መላላትን መሰረት አድርጎ የሚዘርፉ፣ የሚያሰድዱ፣ የሚቀሙ፣ የሚገሉ ወገኖች ከሁለቱም ዞኖች መተከልና አዊ ዞን አጎራባች ዞኖች ተጠርጣሪዎችን በጋራ መያዝ ችለዋል።
የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦርን ተፈጥረው የነበሩ ችግሮች ከወንድማማችነቱ የበለጡ አለመሆናቸው ለጋራ ተጠቃሚነት እየሰራ ነው ሲሉም ተናግረዋል።
ዋናነት ከአመራር ለአመራር ግንኙነቱ ባሻገር የህዝቦችን አብሮነትና አንድነትን ማጎልበትና ማጠናከር ነው። ህዝቦች ተጣልተው አያውቅም። ህዝቦች ተገፋፍተው አያውቁም። ነገር ግን ጥቂት ግለሰቦች እና ጥቂት ቡድኖች በሚፈጥሩት ችግር ነው በህዝቦች ውስጥ ግጭት እንዲነሳ እና ለመከራ እንዲዳረግ የሚደረገው። እና አሁን በህዝቦች መካከል በአጎራባች አካባቢዎች ለህዝብ ግንኙነት ቅድም እንዳልኩት በጣም የተጠናከረ የመጣበት አለ። ለምሳሌ ከጓንጓ ከማንዱራ ወረዳ ጋር፣ ጓንጓ ከድባጤ ወረዳ ጋር፣ ዝጌም ከድባጤ ወረዳ ጋር፣ ጃዊ ከፓዌ ወረዳ ጋር፣ ጃዊ ከዳንጉር ወረዳ ጋር ሰፊ የህዝብ ለህዝብ ግንኙነት፣ እንዲሁም የዞኖች በዞን ደረጃ የአዊ ዞን ከመተከል ዞን ጋር፣ የብሔረሰብ ምክር ቤቶች ለምሳሌ የአዊ ብሔረሰብ ምክር ቤት ከሽናሻ ብሔረሰብ ምክር ቤት ጋር፣ ከጉሙዝ ብሔረሰብ ምክር ቤት ጋር እንዲሁ እየተገናኙ የባህል ልውውጥ፣ የአብሮነትና የአንድነትን እሴት የማጎልበት ሂደት ላይ ትልቅ ስራ የተሰራ ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ በጋራ ምክር ቤቱ የተጀመረው ስራ ተጠናክሮ እንደሚቀጥል የገለጹት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ ናቸው።
ጁንታ ከዚህ በፊት በቤኒሻንጉል ላይ ሲሰራ የነበረውን ሴራና በፖለቲካም በኢኮኖሚም ሲጠቀምበት ስለነበረ ያን ላለማጣት መልሶ እንደገና ወጣቱን በማደራጀትና ወደ አላስፈላጊ ድርጊት ውስጥ እንዲገባ አድርገዋል። ስለዚህ እነዚህ ወጣቶች በማወቅም ሆነ ባለማወቅ የፈጸሙት ድርጊት አገር ክደት ነው፣ አገርን የሚጎዳ ነው፣ እናት አባትን የሚገል ነው። በመሆኑ ይህንን ለመፍታት እቅድ አቀድነ። በዛ እቅድ መሰረት ግን አሁን ዛሬ ብዙ ስራ ተሰርቶ ተፈናቅሎ የነበረው ሰው ወደ ቀዬው ተመልሶ፣ አርሶ አደሩ ከእርሻ ቦታ የተፈናቅሎ አሁን ተመልሶ እርሻውን እያረሰ የሚገኝበት፣ እርቀ ሰላሙ ተፈጽሞ ደግሞ እንደገና ተራርቆ የነበረውን ህዝብ አሁን ተቀራርቦ አንድ ላይ ሆኖ ገበያ አንድ ላይ እየተገበያዩ፣ እርሻ አብሮ እያረሱ ያለ ብዙ ነገሮች አብሮ እየሰሩ ያለበት ሁኔታ ስላለ ያንን እንደ አንዱ አሁን ጭላንጭል የሚታዩ ተስፋ ሰጪ ስራዎች እየተሰሩ ነው ያለ። ይሄ ሲባል ግን ማበቂያ ማለት አይደለም፣ ነገም ይቀጥላል።
ሀገር በቀል የግጭት መፍቻ እሴቶችን በመጠቀም በዜጎች መካከል እያጋጠሙ ያሉ አለመግባባቶችን መፍታት እንደሚገባ አንድ የአዲስ አበባ ዩኒቨርሲቲ ምሁር ተናገሩ።
ምሁሩ እንደሚሉት ባህላዊ የእርቅ ስነ ስርዓቶችን ለማዳበር ለሀገር ሽማግሌዎች እውቅና ሊሰጣቸው ይገባል። ኤልሻዳይ ወንድማገኝ አነጋግራቸዋለች።
ሀገር በቀል የግጭት መፍቻ ስርዓቶች በአንድ ማህበረሰብና ሀገር ውስጥ ያደገና የበለጸገ ስርዓት መሆኑ ይገለጻል። በተለይም እንደ ኢትዮጵያ ባሉ በሀገረ መንግስት ግንባታ ረጅም ዘመናትን ተሻግረው የመጡ ሀገራት በሂደት ከዳበሩና ከበለጸጉ የማህበረሰብ እሴቶች ውስጥ በግለሰቦች፣ ጎረቤቶች፣ ከፍ ሲልም በሀገር ደረጃ ግጭቶች ሲፈጠሩ እነዚህ ግጭቶች የሚፈቱባቸው እሴቶች እንዳሉም ይነገራል።
ሰው ልዩነት የለም፣ እክሌ አይባልም። አሁን ውስጡ ያለነው ኦሮሞም አለ፣ ጌዶ አማራ አለ፣ ብዙ ብሔርና ብሔረሰቦች አሉ። እነዚህ ብሔረሰብ ነው ብለን ምንም የምንተያይበት ምክንያት የለም። በአንድ አፍ ነው፣ በአንድ ኑሮ ነው የምንኖረው።
እነዚህ ስርዓቶች አንዳንዶቹ ሃይማኖታዊ፣ ሌሎቹ ደግሞ ባህላዊ ሲሆኑ ከቦታ ቦታ መልክና ይዘታቸው ሊለያይ እንደሚችል በዘርፉ ላይ ጥናት ያጠኑ ምሁራን ይናገራሉ። በሀገራችን ግጭትን ለመፍታት የሀገር ሽማግሌዎች ሚና ከፍ ያለ ስለመሆኑም የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዮሐንስ መኮንን ይናገራሉ።
ሽማግሌ መጥቶ እምቢ አይባልም ይባላል። ሽማግሌ እምቢ አይባልም። እናቶች ቆመው ከለመኑ እምቢ አይባልም። እንደውም ከነ ስነ ቃላችን የእናት ልመና ፊት አያስመልስ አንገት አያስቀልስ ይባላል። እናት ለምና እምቢ አይባልም ማለት ነው። ስለዚህ የከበሩ ነገር አዋቂ ሽማግሌዎችን አንዱ የዳኝነት የግልግል ስርዓት ማቀራረቢያ ስርዓት ማድረግ ያለብን ይመስለኛል።
ኢትዮጵያ እንደ ሀገር በገጠማት በፈተና ወቅትም ሀገርን በማረጋጋት ሂደት የሀገር ሽማግሌዎች ሚና ከፍተኛ በመሆኑ ይህንን እሴት ለሌሎች ለሚያጋጥሙን ችግሮች መጠቀም እንደሚገባ መምህሩ ተናግረዋል።
ወደ ደቡብ ስትሄጂ የጋሞ አባቶች ብዙ ሰው ያስታውሳቸዋል። ሊተላለቁ የመጡ ወጣቶችን ዱላ፣ ብረት፣ ስለት ይዞ የመጡትን ቄጠማ ይዞ እኮ ነው ያቆሟቸው። ቅጠል ይዞ እኮ ነው ያቆሟቸው። ስለዚህ ይሄ እጅግ የሚያስደንቅ ኃይል፣ የሚያስደንቅ ብልሃት፣ wisdom፣ ጥበብ ውስጡ አለ። ስለዚህ ይህንን ጥበብ እንደ ሀገር እንዲጋባብን ሁሉም ማህበረሰብ ውስጥ ይህን የመሰለ በጎ ልማድ አለ። እሱን ትንሽ መድረክ መስጠት ያስፈልጋል። ወደፊት ማምጣት ያስፈልጋል።
በሀገሪቱ የሚስተዋሉ አለመግባባቶችን ለመፍታት ባህላዊ የግጭት አፈታት እሴቶችን ማጎልበትና ማሳደግም ይገባል።
የውጭ ዜና። በኮሎምቢያ በቅርቡ በተካሄደው ሀገራዊ ምርጫ የተመረጡት አዲሱ ፕሬዚደንት ጉስታቮ ፔትሮ ELN እየተባለ ከሚጠራው ብሔራዊ ነጻ አውጪ ሽምቅ ተዋጊ ጦር ጋር የሰላም ድርድር እንዲደረግ